አንዱ ለሁሉ ምርጫ ጣቢያዎች ይላካል። አንዱ መራጭ እዚህ ላይ ሲመዘገብ፣ ከዚህ ጀምሮ እስከዚህ ድረስ ያሉት ላይ ሲመዘገብ የራሱ የሆነ unique serial number ይኖረዋል ማለት ነው። ስለዚህ ይሄ የሚጠቅመው ምንድነው? በአንድ ደረጃ የምርጫውን ደህንነት፣ የምርጫውን ትክክለኝነት ለማረጋገጥ ይጠቅማሉ ተብለው introduce የተደረጉ ነገሮች ናቸው። የመራጮች ካርድ ቁጥሩ ሊጠፋ ይችላል፣ አንድ ቦታ ላይ ሊወድቅ ይችላል፣ የመሳሰሉት ሊሆን ይችላል። ከዛ በኋላ እነዛን ካርዶች ሌሎች ሊጠቀሙባቸው ይችላሉ የሚል ስጋት ነበረ። ከዚህ በፊት ከነበረው በተለየ ሁኔታ መልሶ ማተም አስቸጋሪ ነው። የራሱ የደህንነት መጠበቂያዎች አሉት። እንደዛ አይነት ሙከራ እንኳን ቢደረግ ቀሪዎቹ ስላሉ ያንን ለማድረግ አይቻልም ማለት ነው። ይሄ መከፈቱ የሚያስታውቅ ቦርሳ የምንለው tamper evident bag የሚባለው ማለት ነው። ብዙ ምርጫዎች ላይ ይጠቀሙበታል። Minimum standard ነው። እዚህ ውስጥ ገብቶ የታሸገ ነገር tamper ከተደረገ፣ ለመክፈት ከተሞከረ፣ ለመቀየር ከተሞከረ የሚያስታውቅ ነው። አንዴ ከታሸገ በኋላ መልሶ መክፈት አይቻልም። መቅደድ ብቻ ነው የሚቻለው። በዚህ መከለያ ውስጥ ሰው መጥቶ ድምፁን እዚህ ጋር ሰጥቶ ሄዶ ወረቀቱን አጥፎ የድምጽ መስጫ ሳጥን ውስጥ ይከታል ማለት ነው። ምልክቶቹ ልክ መዝገቡ ላይ ያያችሁት አይነት ነው። ክልሉን መጥቀስ አለበት። ቀበሌውን፣ የምርጫ ጣቢያውን ስም፣ የምርጫ ክልሉን፣ ወረዳውንና የምርጫ ጣቢያውን ልዩ ቁጥር እዚህ ላይ ያስቀምጣል ማለት ነው። እነዚህ ሳጥኖች አሁን ተገዙ እንጂ ከዚህ በኋላ ለሚኖሩትም ደግሞ ሌሎች ምርጫዎችም ለአካባቢያዊ ምርጫ፣ ማሟያ ምርጫ የምንጠቀምባቸው ናቸው እነዚህ ሳጥኖች እንዳለ ማለት ነው። 207 ሺህ አካባቢ ናቸው የሚሆኑት። ባዶ መሆኑንና ውስጡ መኖርና አለመኖሩን መለየት ማየት እንችላለን። ነገር ግን መራጮች ድምጽ ሲሰጡ ወረቀት ላይ የጻፉት ነገር ምን እንደሆነ ግን አያሳይም። እያንዳንዱ seal እዚህ ጋር የራሱ የሆነ serial number አለው። ይሄ serial number እና የድምጽ መስጫ ሳጥን አንድ ላይ ተመዝግበው ይሄ የምርጫ ሳጥን በዚህ serial number ነው የታሸገው ተብሎ ነው የሚቀመጠው። ድምጽ መስጠት በሚጀመርበት ወቅት ይሄኛው አምስተኛው seal ክፍት ነው። በዚህ ውስጥ ነው ድምጽ የሚሰጡት። ይህንን ድምጽ ሰጥተው ከጨረሱ በኋላ ግን መጨረሻ ላይ ልክ ድምጽ መስጫ ሰዓቱ 12 ሰዓት ላይ ሲጠናቀቅ ይህንን ዘግተው በአምስተኛ seal ይሄኛውን አንድ ላይ ይቆልፉታል ማለት ነው። በኮሮጆ በምንጠቀምበት ወቅት የሕዝብ ተወካዮች ምክር ቤትና የክልል ምክር ቤት ድምጾቻችንን አንድ ላይ አንድ ኮሮጆ ውስጥ ነው የሚገቡት። ከዛ በኋላ ምርጫ አስፈጻሚዎቹ ከሁለቱን ይለያሉ ማለት ነው። ይሄኛው ለክልል ነው፣ ይሄኛው ለተወካዮች ምክር ቤት የተሰጠ ነው የሚል። እሱ እንግዲህ ትንሽ ረዘም ያለ ጊዜም እንዲወስድ ያደርገዋል ማለት ነው የምርጫ ቆጠራ። ስለዚህ አሁን በሁለት ከለየናቸው ቆጠራችንን ለማቅለል ይረዳናል። መምታታት እንዳይኖር፣ ከአንደኛው የተሰጠ ድምጽ ሌላኛው ድምጽ ጋር ተቀላቅሎ እንዳይገኝ እና እነሱ ለመለየት ለምርጫ አስፈጻሚዎቹ ቆጠራን ደግሞ በጣም በቶሎ ለመጨረስና ፈጣን ውጤት ለማውጣት ለማድረግ እንግዲህ ቀላል ያደርገዋል ማለት ነው። የምርጫ ጣቢያዎቻችን ያሉበትን ቦታ ሀገሪቷ ውስጥ በቴክኖሎጂ አናውቃቸው። እቺ ታብሌት አብራ ከተላከች በኋላ እያንዳንዱ ምርጫ ጣቢያ ያለበትን የ GPS coordinate በዚህ እንወስዳለን ማለት ነው።
ምርጫችንን በዓለም አቀፍ standards ጋር የተጠጋጋ፣ እዛ ላይ የደረሰ እንዲሆን፣ እውነተኝነቱና ትክክለኝነቱ ደግሞ የተረጋገጠ እንዲሆን፣ ሁኔታውን ለማጭበርበር ወይም ሌሎች ሁኔታዎችን ለመፍጠር አስቸጋሪ ሁኔታ መፍጠርን ታሳቢ ያደረገ ለውጥ ነው ያደረግነው በቁሳቁሶቻችን ላይ። እያንዳንዱ አዲስ ያስገባነው አሰራር ወይም ያንን ለመተግበር የገዛናቸው ቁሳቁሶች ይህንን የመተግበርና ይህን እውን የማድረግ ዓላማን ታሳቢ አድርገው የተፈጸሙ ናቸው።